የኢትዮጵያ የቁርጥ ቀን ልጆች አሸባሪ ህወሓት ወሯቸው ከነበሩ አካባቢዎች ሁሉ እያስለቀቁት ነው። ነፃ በወጡ አካባቢዎች ህብረተሰቡን ወደ ቀደመ ህይወቱ ለመመለስም ጎን ለጎን እየተሰራ ይገኛል። ይህን በተመለከተም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከአሸባሪ ህወሓት ነፃ የወጡትን ከጋሸና እስከ ወልዲያ ያሉ አካባቢዎችን ጎብኝተዋል። በጉብኝታቸውም ለወራት በአሸባሪ ቡድኑ ወረራ ውስጥ በቆየችው ወልዲያ ከተማ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ተወያይተዋል።
በ5 ወር የቆያችሁት ገድልና እሴት ሊባዛ በሁሉም የኢትዮጵያ አካባቢ ሊራባ ይገባዋል። ለመንግስት ትልቅ አቅምና ኩራት ናቸው። በዚህ ጊዜ የተፈተነ ለመጪው ዘመን የተሻለ ሆኖ ለመቆም ትልቅ አቅምና ጉልበት ይሆናል። ይህን ይዘን ወደፊት እንራመዳለን። የኢትዮጵያ ሕዝብ የሚኮራበት ጀግንነት፣ አመራርና ተግባቦት፣ የሃይማኖት መሪነት ሚና ተጫውታችኋል። እናመሰግናችኋለን።
በውይይቱ የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ዞን አህጉረ ስብከት ሊቀ ጳጳስ አቡነ ኤርሚያስ የሽብር ቡድኑን ፕሮፓጋንዳና ያደረሰውን ጉዳት አስረድተዋል። ህወሓት እያንዳንዱን ጥፋት ሲፈጽም በተደራጀና በተቀናጀ መንገድ እንደነበረም ገልጸዋል።
እኛ ከእናንተ ጋር ችግር የለብንም፣ ከመንግስት ጋር ነው፣ ስርዓቱን ነው እንጂ እናቶቻችን ሲልኩን አንድም ህዝብ እንድንጎዳ አላኩንም አሉ። አረጋጉት። ካረጋጉት በኋላ ምን ተሰማችሁ አሉ ህዝቡን። ያው ህዝቡ ትገሉን ነበር፣ እንዲህ ታርዱን ነበር ብለን ጠብቀን ነበር፣ ለካ እንደዚህ ናችሁ ብሎ ምስክርነቱን ሰጠ። ይህንን ያው ለሚዲያ ፍጆታ ከዋሉ በኋላ ከዛ በኋላ ሁሉም ተቋማት አልቀሩ። ሁሉንም ተቋማት ይጠቅሙናል ያሏቸውን አደረጃጀታቸው በጣም በሚገርም ሁኔታ ነው። የባለሙያው አለ፣ list የሚያደርገው አለ። እያንዳንዷን ተቋም ያው አለቡት። ይህን አይነት ወሰዱ። ከዛ በኋላ መግደሉ ጀመረ። የሴት መድፈሩን ቀጠለ። መድፈራቸው ባላነሰ እንደገና የደፈሯቸውን ሴቶች በጥይት።
የአሸባሪ ህወሓት የአረመኔነት ጥግ በቃላት ሊገለጽ ከሚችለው በላይ ነው። የሀገረ ስብከቱ ሊቀ ጳጳስ አቡነ ኤርሚያስ እንደሚናገሩት ቡድኑ የአብነት ተማሪዎችን ሳይቀር ገድሏል።
እንደው አሁን የቆሎ ትምህርት ቤት የምትሉት እናንተ፣ እኛም ይሄ የአብነት ትምህርት ቤት የምንለው አሁን የዛ ተማሪዎች ምን አይነት ርዕዮተ ዓለም እንዳሉ አሁን አያውቁም። በዓለም ሲኖሩ በዓለም እያሉ ከዓለም የተገለሉ ናቸው። የትምህርቱ ስርዓት ይለያል። አሁን ማነው መሪው? ምን አይነት ፖለቲከኛ አለ? ምን አይነት ፓርቲ አለ ብንል አሁን የአብነት ተማሪ አይነግረንም፣ አያውቅም። እነሱን ነው መጀመሪያ የመቱት።
የወልዲያ ህዝብና የሃይማኖት አባቶች ይህንን አሸባሪ ቡድን በጽናት ታግለው አሁን አካባቢያቸው በኢትዮጵያ የጸጥታ ኃይሎች ጥምረት ነፃ ወጥቷል። በአካባቢዎቹ የደረሰው ሰብአዊና ቁሳዊ ውድመት ግን እጅግ ከፍተኛ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በውይይቱ የሽብር ቡድኑ ያደረሰውን ጉዳት በመለየት መልሶ የማቋቋም ስራ እንደሚሰራ አስታውቀዋል።
ህዝባችን በአጠቃላይ ለሰራዊታችን፣ ለሁሉም የጸጥታ አካላት በእናንተ የውስጥ አርበኝነት እና የውስጥ ደጀንነት በሰራችሁ ስራ እዚህ ላይ ደርሰናል። ሁሉንም የተፈጸሙ ጉዳዮች፣ የተሰወሩ ዜጎች፣ ህይወታቸውን ያጡ፣ የወደመ ንብረት ሁሉም ተለቅሞና ተለይቶ የመልሶ ማቋቋሙ የሚዳሰሰውና የማይዳሰሰው ጉዳት እንዴት ያገግም፣ እንዴት ወደ ተሻለ ሁኔታ ይምጣ የሚለው ከፍተኛ ርብርብና ጥረት